በስመ እግዚአብሔር የተጠየቁትን ሁሉ ለማድረግ ወደኋላ ማይሉ፣ ሙታን ነፍሳቸው ለፍርድ ሳትቀርብ በመጸለይ ነፍሳቸውን በመመለስ እንደገና አጥምቀው በንስሐ የሚያኖሩ ታላቅ አባት አቡነ አብየ እግዚእ እነሆ ታሪካቸው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቡነ አብየ እግዚእ። አቡነ አብየ እግዚእ አባታቸው አፍቅረነ እግዚእ፣ እናታቸው ጽርሐ ቅዱሳን ይባላሉ። ሁለቱም ሃይማኖታቸው የቀና ምግባራቸው ያማረ በእግዚአብሔር የተወደዱ ናቸው። በወርቅ በብር የከበሩ ቢሆኑም ልጅ ግን አልነበራቸውም። በእመቤታችን ስም ለተቸገሩ ምጽዋትን በመስጠት ዘወትር ይማጸኑ ነበር። አንድ ቀን ድንቅ የሆነ ራእይ ተመለከተና ፈቃደ እግዚአብሔርን ሲጠባበቁ ነሐሴ 7 ቀን ጽርሐ ቅዱሳን ጸነሰችና ግንቦት 1 ቀን እንደ ፀሐይ የሚያበራ ልጅ ወለደች። በ40 ቀኑ ሲጠመቅ ስሙን አብየ እግዚእ አሉት። ያጠመቁትም የአክሱም ሊቀ ጳጳስ ወመተርጉመ ሰላማ ሲሆኑ እሳቸው ሊቀ መላእክት ቅዱስ ሚካኤል ሕፃኑን እንዲያጠምቁ በማዘዝ በክንፎቹ ተሸክሞ ከአክሱም ወደ ተንቤን ምድረ መረታ አመጣቸውና አጠመቁት። እርሳቸውም ይህ ሕፃን ድዊ የሚፈውስ ሙታንን የሚያነሳ ቅዱስ ይሆናል ብለው ትንቢት ተናግረዋል። አፍቅረነ እግዚእና ጽርሐ ቅዱሳን እንግዳን መቀበል ልማዳቸው ነበርና አንድ ቀን ሶስት አጋንንት በሽማግሌ አምሳል ሆነው በእንግድነት እቤታቸው ገቡና ልጃችሁን የሐዋርያትን መጽሐፍትን መዝሙረ ዳዊትን እንድናስተምርላችሁ ስጡን አሏቸው። ወላጆቹም ገና ሕፃን መሆኑን በመናገር ሲከራከሩ ቅዱስ ሚካኤል ደርሶ እነዚያን አጋንንትን አጠፋቸው። አጋንንቱም ይህንን ዘዴ ተጠቅመው ሕፃኑን አብየ እግዚእ ወስደው ሊገድሉት ነበር። ምክንያቱም በእርሱ ምክንያት ነፍሳት እንደሚድኑ አውቀዋልና። ገና ከልጅነቱ ጀምሮ የእግዚአብሔርን ስም ከጠሩበት ምንም ነገር ከማድረግ ወደኋላ አይልም ነበር። ከልጆችም ጋር ሲጫወት ልጆቹ ስለ እግዚአብሔር ብለህ ይህን አድርግልን ሲሉት ያደርግላቸዋል። በእረኝነት ሳሉ ምሳውን ሆነ እራቱን ለምስኪኖች ይሰጣል። ለእግዚአብሔር ስም እጅግ ቀናተኛ ስለነበረ ስሙን በመፍራት ስመ እግዚአብሔርን ጠርተው ይህ ክፉ ነገር በራስ ላይ አድርግ ባሉት ጊዜ እንኳን በራሱ ላይ አንዳች ክፉ ነገር ወይም አደጋ ለማድረስ ወደኋላ አይልም ነበር። ይህን ሊፈትኑት ብለው አንድ ቀን ስለታም ጦር አምጥተው ስለ እግዚአብሔር ብለህ እስቲ ራስህን በዚህ ስለታም ጦር ትወጋ ዘንድ ና ባሉት ጊዜ አብርሃም ልጁን ይስሐቅን ሊሰዋ በሕሊናው እንደወሰነ እርሱም በቁርጥ ሕሊና ሆኖ ራሱን በጦሩ ሊወጋ ሲል ዘለው ያዙት። በሌላም ጊዜ እንዲሁ ሊፈትኑት በጭነት ምክንያት ጀርባው የቆሰለ አህያ አምጥተው አብየ እግዚእ ስለ እግዚአብሔር ብለህ የዚህን አህያ ቁስሏን ላስ አሉት። እርሱም ያን ጊዜ እርኩሱን ብስም ኃጢአት ይሆንብኛል፣ አይሆንም ካልኳቸው ደግሞ ስመ እግዚአብሔርን ጠርተንበት እምቢ ያለ ስለሚሉ የፈጣሪን ስም መዳፈር ይሆንብኛል ብሎ በልቡ አሰበና ያን ጊዜ ይስም ዘንድ ተመለሰ። ባልንጀሮቹም በቁርጥ ሕሊናው እንደወሰነ ባወቁ ጊዜ ሊያደርገውም ሲሄድ ተመልክተው ቶሎ ብለው ሮጠው ከኋላው ያዙት። እርሱም እኔስ የፈጣሪን ስም እፈራለሁ፣ ስሙን ተደፋፍሬ በምድር በሕይወት ከምኖር ሞት ይሻለኛል አላቸው። ከዚህም በኋላ ወላጆቹ ለመምህር ዘራ ሚካኤል ሰጡትና ብሉያት ሐዲሳት መጻሕፍትን ሌሎችንም አስተማሩ። መምህሩንና አብየ እግዚእን ቅዱስ ሚካኤል ነጥቆ ወስዶ አክሱም አደረሳቸውና አብየ እግዚእ ከአባ ሰላማ መተርጉም እጅ ድቁና እና ቅስና ተቀበሉ። ከብዙ ዘመንም በኋላ የሃሌሉያው አባት አባ ሳሙኤል ቆብንና አስኬማውን ሰጠው። ለአባታችን አንበሶችና ነብሮች አራዊትም ሁሉ እንደ ጓደኛ ሆነው ታዘዙት። ተውራዎችም በሰው አንደበት ያናግሩታል። ተውራዎቹም ከነብሮች ጋር ተስማምተው እንዲኖሩ ያደርጋቸዋል። እርሱም እህልን ሳይቀምስ በቤት ጣሪያም ውስጥ ገብቶ ሳይቀመጥ ተጋድሎውን በማብዛት ብዙ ደከመ። የመላእክትን ክንፍ ተሰጥቶት በ3 ሰዓት ውስጥ የሕያዋንን መኖሪያ አይቶ ይመለሳል። በዋልድባ ገዳም ስውር ቤተ ክርስቲያን አለ። ነገር ግን የሚያገኘው አልነበረም። አባታችን አብየ እግዚእ ግን በ40 ቀንና 40 ሌሊት ከጾመ ከጸለየ በኋላ አራዊት ተሸክመውትና አጅበውት እዚያች ስውር ቤተ ክርስቲያን ዘንድ ደረሰ። በውስጧም የሚንቀሳቀስ ብርሃን አየ። ይኸውም የዚህ ዓለም ብርሃን አይደለም። በውስጧ ያሉ ስውራን ቅዱሳንንም አገኛቸውና ከነርሱ ተባረከ። ከዚህም በኋላ የተለያዩ አስደናቂ ታምራትን እየሰራ ወንጌልን በመስበክ ብዙ አገለገለ። የተከዜን ባህር ለሁለት ከፍሎ በመሻገር በአካባቢው ያሉ እስላሞች በተአምሩ አሳመናቸው። ከደረቅ ጭንጫም ውሃን አፈለቀ። በተሰጠውም ክንፍ ብሔረ ሕያዋንንና የጌታችንን መካነ መቃብር ይሳለም ዘንድ እየሄደ ከቅዱሳን ጋር ጸሎት ያደርጋል። ደቀ መዛሙርቶቹም እገሌ ሞቷልና የት እንቅበረው ባሉት ጊዜ እርሱ ግን ከጸለየ በኋላ ከሞት ያስነሳዋል። የሐማሴኑ መስፍንም እንዲሁ በጦርነት ወቅት ሞቶ ባለሟሎቹ አስክሬኑን ተሸክመው ወደ ሀገሩ ሲወስዱት ሰላምጌ ከምትባል የላስታ ምድር ደረሱና በመንገድ አባታችንን አገኟቸው። ይህን በድን ወዴት ትወስዳላችሁ? አሏቸው። እነርሱም ሐማሴን ይባላል፣ በንጉሱ ትእዛዝ ወደ ጦርነት ዘምተን ሳለ እርሱ ሞቶ ወደ ሀገሩ እየወሰድነው ነው አሉት። አባታችንም ያስቀምጡት ዘንድ አዘዛቸውና ውሃ አምጡልኝ አላቸው። ስመ እግዚአብሔርንም ጠርቶ ከጸለየና በውሃው ካጠመቀው በኋላ ሐማሴንን ከሞት አስነሳው። ሐማሴንንም ስለ አሟሟቱ ሲጠይቁት መልአከ ሞት ወስዶ ለፍርድ ሳያቆመኝ በፊት ይህ ጻድቅ መነኩሴ ስለ እኔ ሲለምን አየሁት። በጸሎቱም እግዚአብሔር ማረኝና ነፍሴን ወደ ሥጋዬ እንድትገባ አዘዘ ብሎ የሆነውን ሁሉ በዝርዝር ነገራቸው። አባታችንም ሐማሴንን በሰላም ወደ አገር ሂድ ብለው አሰናብተው፣ ያ ሹም ግን ገንዘብን ሁሉ ለድሆች መጽውቶ ወደ አባታችን ዘንድ መጣ። የአባታችንን ጽድቁንና ትሩፋቱን የሰሙ 2000 ሰዎችም አብረውት ከሹሙ ጋር መጡና አባታችንን የምንኩስና ልብስ ልንለብስ እንወዳለን ቢሉት ከፈተኗቸው በኋላ አመነኮሷቸው። ያንንም መስፍን ፍኖተ ሕይወት የሕይወት መንገድ ብሎ ሰየመው። አባታችንንም ያችን ደብር ሰጠውና አበምኔት ሆኖ ብዙ አገልግሎ ዘመኑን ጨረሰ። ዳግመኛም አባታችን ደብረ መድኃኒት በምትባል ደብር ሳለ ስሟ ቡርክት ማርያም የምትባል ልጁ ሞታ አባታችንን አለቀሰላት። ተነስቶም ወደ ዋሻ ገብቶ በሩን ዘግቶ አመድ ነስንሶ ደረቱን እየደፋ እየጸለየ ሳለ ቡርክት ማርያም ከሞት መነሳቷን ደቀ መዛሙርቱ ሮጠው መጥተው ነገሩትና ሄዶ አገኛት። ምን አየሽ ቢሏት እርሷም ስለ አገልጋዬ አብየ እግዚእ ለቅሶና መቃተት ይህች ነፍስ ወደ ስጋዋ ትመለስና እስከምታረጅ ትኑር የሚል ቃል ሰማሁ አለቻቸው። እርሷም አባታችን ካረፉ በኋላ በምድረ ዥመዶ ኖራ በኋላ በሰላም አረፈች። ከዕለታትም በአንደኛው ቀን ብፁዕ አባታችን ከስድስት መነኮሳት ልጆቻቸው ጋር ይሰግዱ ዘንድ ሲሄዱ ርዝመቱ 120 ስፋቱ 12 ክንድ የሆነ፣ ዓይኖቹ እንደሚነድ እሳት የሆነ፣ ከአፉም ነበልባል የሚወጣ፣ እንደ ንስርም ክንፍ ያለው፣ ከዚህ በፊት ታይቶ የማይታወቅ መጠኑም ተራራ የሚያክል አውሬ በቁጣ ሊውጣቸው አፉን ከፈተ፣ ምላሱን አውለበለበ። መነኮሳትም እጅግ ደንግጠው ሳለ አባታችን ግን በስመ ሥላሴ አማትበው በአውሬው ላይ የተገለጠውን ያንን ከይሲ ለሁለት ሰነጠቁት። አንዲት እናት አባታችንን መጥታ የአንተን የጸሎት ውሃ ስጠኝ አለችው። አባታችንንም ምን ልታደርጊው ነው ሲላት ልጠጣው ነው አለቻቸው። እርሱም ስመ እግዚአብሔርን ጠርቶ አቤቱ ይህንን የጸሎት ውሃ ለሚጠጣው ሁሉ የሚያድን አድርገው ብለው ጸልዮ በስመ ሥላሴ አማትቦ ሰጣት። እርሷም ወደ ቤት ወስዳ ሌላኛውን ሴት ይህን የጸሎት ውሃ እጠመቅ ዘንድ በላዬ ላይ አፍስሽልኝ አለቻት። ሁለተኛይቱም ሴት በላዩ ልታፈሰው ውሃውን አነሳች፣ ከፍም አደረገችው። ነገር ግን ውሃው የረጋ ደም ሆኖ መፍሰስ አልቻለም። እነዚያም መበለታት እጅግ ደንግጠው በኃጢአታችን ውሃው ደም ሆነ፣ ወደ አባታችን ሄደን እንንገረው ተባብለው ሄደው ነገሩት። አባታችንም ያደረጋችሁት ምንድን ነው ሲላቸው ሴቷ በራሴ ላይ አፍስሽልኝ ከማለቴ በስተቀር ምንም ያደረግነው ነገር የለም አለችው። አባታችንም ቃልን ከመለወጥ በላይ ሌላ ኃጢአት ምንም የለም፣ ቃልሽን ስለለወጥሽ ደም ሆነ። እኔን የምጠጣው የጸሎት ውሃ ስጠኝ አልሽኝ፣ እኔም እንዳልሽኝ ሰጠሁሽ አላት። እርሱም አምጪው አላትና ሰጠችው። ተቀብሎ በስመ ሥላሴ 3 ጊዜ ቢባርከው ያን ጊዜ እንደ ቀድሞ ንጹሕ ውሃ ሆነ። ያችንም መበለት ልትጠጪው ከወደድሽ ውሰጂ አላት። እነዚያም መበለታት ከምድር ላይ ወጥተው ይቅር በለን ሲሉት እርሱም እጁን አንስቶ ባረካቸው። አባታችን አንድ ቀን ደብረ ሊባኖስ ገዳም ገብቶ ሳለ ገዳማውያኑን አንድ መነኮስ ብናገኝ ሥጋው ደሙን በተቀበልን ሲባባሉ አገኛቸውና ባረካቸውና ዛሬ የተዘጋጀ ቁርባን አለን አላቸው። እነርሱም አዎን ባሉት ጊዜ አዘጋጅተው እንዲያመጡ አዘዛቸው። አዘጋጅተው አመጡና አባታችንን ገብተህ ቀድስ አሉት። እርሱም ባርኩኝ አላቸውና እንደ መልከ ጼዴቅ እንደ አቤል መስዋዕትህን ይቀበልልህ ባሉት ጊዜ ሚመጠን አለ። ይህንንም ባለ ጊዜ ህብስትና ጽዋ ከጻሕል ጋር ተዘጋጅቶ ከላይ ከሰማይ ወረደ። ይህንንም ያዩና ከእርሱ ጋር የነበሩ ሁሉ ይህ ህብስትና ጽዋ ከየት መጣ እያሉ አደነቁ። አባታችንም የሐዋርያትን ቅዳሴ ቀድሶ አቆረባቸው። አባታችንም ወጣና ደመናውን ጠቅሶ በደመና ተጫነ። እነርሱም አቤቱ ስለ እግዚአብሔር ብለህ ስምህን ንገረን አሉት። እርሱም ስሜ አብየ እግዚእ ይባላል፣ የምንኩስና ስሜ የመረታ ሀገር እንጦንስ ነኝ አላቸውና ባርኳቸው ሄደ። ያም ጻሕልና ጽዋ ዛሬም ድረስ አለ። ቅዱስ አባታችን በእንደዚህ አይነት ሁኔታ የተለያዩ አስደናቂ ተአምራትን እየሰራ ወንጌልን በመስበክ እግዚአብሔርን ካገለገለ በኋላ ከፈጣሪው ታላቅ ቃል ኪዳን ተቀብሎ በግንቦት 19 ቀን በክብር አልፏል። የዚህ አባት አቡነ አብየ እግዚእ በረከታቸው ይደርብን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
እንደ አውሎ